ሰላም ሰላም፣ ውድና የተወደዳችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት እንዴት ቆያችሁ? እንዴት እንዴት አላችሁልኝ? እንዴት ዋላችሁ? እንዴት ቆያችሁ ልበላችሁ እንጂ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸጋ ነው። እኔ ያለው እግዚአብሔር ይመስገን። እስቲ ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ እላችኋለሁ። ጉዞ ወደፊት። እስቲ 1000 አስገቡኝ። እስቲ እኔ እህታችሁ አይደለም። Like፣ share፣ subscribe እያደረጋችሁ እስቲ ወደፊት አርጉኝ ማለት ነው። እናም ቪዲዮቼ እናንተ ጋር እንድደርስ የ subscribe ምልክቷን መንካታችሁን የደወል ምልክቷን መንካታችሁን አትዘንጉ ማለት ነው። እናም በቀጣዩ ጨረቃችን መጥተዋል። Wow wow wow! ብሩኬም ከቡታጅራ መጥቷል። Welcome welcome ብለናል። እንግዲህ ጨረቃችንም እንደዚህ ተደስታ ተገርማ ፍልቅልቅ ብላለች። ውብ ሸግዬ የሆነ መጥታለች ማለት ነው። ዛሬ በጣም ደስ የሚል ነበረ። እኔ ዛሬ ቪዲዮ የማይሰሩ ነበር የመሰለኝ፣ ብሩኬም የማይመጣ ነበር የመሰለኝ። ባይገርማችሁ እኔ ብሩኬ የማይመጣም ብዬ ነበር የጠበቅኩት እና ብሩኬ መጥቷል። ጨረቃችን የሚሆን እንደዚህ ደስ ብሏት ፏፈሽ ብላ ድምቅ ብላ መጥታለች ማለት ነው። ሌላ ሰው ለማግኘት ነው የመጣችው እና በጣም ደስ የሚል ቆይታ ነበረ። በጣም አዝናኝ ቪዲዮ ነበረ። ደስ ብሏት ስላየው ደስ ብሎኛል። ለምን ስለሚወዳት ማለት ነው። በጣም ነው የሚወዳት እና ደስ ብሎኛል። የምሬን ነው የምላችሁ። ደስ ብሏት ስላየውኝ በጣም ደስ ብሎኛል። በጣም ደስ የሚል ቆይታ ነበረ። ዛሬ ጨረቃዎቻችን መጥተዋል ማለት ነው። እንኳን ደህና መጣችሁ ብያችኋለሁ። እናንተም ደግሞ በ comment ገብታችሁ እንኳን ደህና መጣችሁ ጨረቃችን ደስ ስላላት ደስ ብሎናል እያላችሁ comment አርጉ ማለት ነው። ሀሳብ አስተያየታችሁን አስቀምጡ። እኔም ደግሞ ሀሳብ አስተያየቴን እሷ ደስ ስላላት ደስ ያለኝን ሁሉን አስቀምጥላችኋለሁ። መሀል ላይ እነሱ እንዴት እንደነበሩም ደግሞ አሳያችኋለሁ ማለት ነው። እሷ ብሩኬን ስታገኘው በድንገት መጥተው ምናልባት ይቆያል ብላ ነበር የጠበቀችው። ሳይቆይ ሲመጣ እሷ ምን ተሰማት? እስቲ አብረን እንመልከት። እሷ ምን ተሰማት? አብረን ስንመለከት እስቲ አብረን እንመልከት። ብሩኬ መጥቷት እንግዲህ መጥቶ በሱ ስልክ አልደወለም፣ በሰው ስልክ ነው የደወለው። እኔ ብሏት ሰው ነው የቀጠራት። እሱ ብሩኬን አገኛለሁ ብላ አይደለም የጠበቀችውና እሷ ደግሞ ያው እንግዲህ ሰው አገኛለሁ ብላ ነው ፋፋሽ ብላ የመጣችው። ግን ብሩኬ መጥተዋል ማለት ነው። Wow በጣም ደስ ይላል። የምር ፍቅራቸው በጣም ነው ደስ የሚለው። የምር ደስ አይሉም? በጣም ደስ ይላሉ። እኔ በጣም ነው የሚወዳቸው በእውነት። ያው በተለይ በተለይ እኔ በዩቲዩበሮች ላይ ሀይሚን በጣም ነው የምወዳት። የምር በቃ እሷ ትንሽም ስለሆነች ልጅም ስለሆነች የምታደርጋቸው ነገሮች ሁሉ በጣም ያዝናናሉ፣ ያስቃሉ፣ ብቻ ፈታ ያደርጋሉ። እስቲ ሀይሜ ብሩኬን ስታገኘው ምን ተፈጠረ? ወይኔ የኔ እናት፣ የኔ እናት፣ የኔ እናት፣ ከሚወዱት ሰው ተለያይተው መኖር ከባድ ነው።
በጣም ጭንቅ ነበር። አልጠበኩም ጭራሽ ሌላ ሰው ነው እኮ የደወለልኝ።
ሰው ፈልግሻለሁ ሲልሽ በቃ ዝም ብለሽ ተነስተሽ አትምጪ አላልኩም? ይሄ እነግርሻለሁ ነው። ለምን መጣሽ?
እኔ አንቺ የሚፈልግሽ በዚህ አጋጣሚ እኮ ግን ሊገሉኝም ይችላሉ እኮ። አንተም በራስህ ስልክ ደውል ከዚህ በኋላ።
የኔ እናት፣ የኔ እናት፣ አንቺንማ እንዴ ምን አይነት ልብ ያለ ሰው ነው አንቺን የሚገልሽ? አይዞሽ የኔ እናት፣ ማንም አይገልሽም የኔ ውድ። እንግዲህ የሚጠብቅሽ ከላይ ስላለ አይዞሽ አይዞሽ። እንግዲህ አንቺ በሰው ስልክ ስደወልልሽ፣ ሰው ስልክ ስደውልልሽ ለምን ትመጫለሽ ብሎ ብሩኬ አስደነገጣት ማለት ነው። በዛም ላይ ደግሞ አልሄድኩም እኔ ቡታጅራ የሄድኩ መስሎሽ ነው፣ አልሄድኩም፣ አንቺን prank ላረግሽ እንጂ እኔ ሄጄ አይደለም አላለም መሰላችሁ? ወይኔ ብሩኬ፣ ኧረ ተው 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 ተው። እሷ በጣም ናፍቀ ምን ብላ እሷ እንደውም ሰው ነው ሌላ ሰው ነው የጠበቃቸው፣ አንተ ሆነ በጣም ደስ ብሏታል። እና በጣም እኔ ራሱ በስማም ልክ እንደ እኔ ሆኜ ነው እንትን ያልኩትና በጣም ነው ደስ የሚሉት፣ የሚሰሩት ስራቸው በጣም ደስ ይላሉ። ያው ብሩኬ አንዳንዴ እንትን prank ኦችን እየሰራ ያናድዳታል፣ ጸጉሯን እየነጫ ምናምን ያናድዳታል። ብቻ በጣም ደስ ይላል። ያው እሷ ልጅም ስለሆነች የምታደርጋቸው ነገሮች ሁሉ በጣም ደስ ይላል። ልጅም ብትሆን እንደ አስተዋይ ልጅ ናት፣ በጣም አስተዋይ ልጅ ናት፣ አስተዋይ ሴት ናት። በጣም የሚገርም የሚገርም ንግግር ነው ያው ለሱ ራሱ የመለሰችለት ማለት ነው። በጣም ነው ደስ የምለው የምር እኔ በጣም ደስ ብሎኛል። እስቲ እንመልከት ምንድን ነው የተፈጠረው።
ለምንድን ነው አሁን ደውዬ መጣሁ ብለሽ ታምኚ ነበር?
አሁን እሺ፣ እሱማ አላምንህም፣ እየቀለድክ ነው፣ prank ነው ብዬ ቀር ነበር።
ጥሩ ትምህርት ይሁንሽ። አይመስልሽም? አይመስልሽም?
እንግዲህ ጥሩ ትምህርት ይሆናል አለ።
አንድ ቀን ሙሉ ሳላይሽ ሙሺ ማን ምን ይንገራት አላውቅም። በቃ ሄድ እዚህ ያሉ ልጆች ልጅ አይደሉም እንዴ ምናምን አለች። መንገድ ላይ መኪና ተበላሽቶ በምናምን የቆምነው እንጂ የፈጠነ እንደርስ ነበር።
ወይኔ አንተ ልጅ ግን፣
ወይኔ አንተ ልጅ ግን እያለች ይኸው በቃ ምን ልበላችሁ። ወይኔ አንተ ልጅ ግን ምንድን ነው እንዴ? ለምን እንደዚህ ይሆናል አለች። እሱም እናት እውነት በጣም ነው የምትገርመውና ሄድ ብላ ሸኛችውና በጣም ደስ ስላለ የምር እኔ ዛሬ ቪዲዮ ትሰራለች ብዬ አልጠበቅኩም ነበር። ለምን ትላንትና እሱ ያንን ቪዲዮ ስለሰራ ያ እሷ ቪዲዮ ትሰራለች ብዬ አልጠበቅኩም ነበር። እንግዲህ እሱ መጥተው ቪዲዮ ሰሩ ማለት ነው። እሱ መጥተው ቪዲዮ ሰርቷሉ። በጣም አሪፍ ቆይታ ነበረ። እስቲ አብረን እንመለከታቸው። እስቲ ምንድን ነው የሚፈጠረው?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ family ዎች፣ እኛ ያለን ፈጣሪ ይመስገን።
ሰላም ብሩኬ፣ እንኳን በደህና መጣህ። ደስ ብሎናል ስላገኘንህ ደስ ብሎናል። አንተም እንኳን በሰላም መጣህ፣ እናትህም እንኳን በሰላም ለቤቷ አበቃት እንላለን። እንኳን በደህና መጣህ እንላለን። እንግዲህ ያው ስለመጣህ ደስ ብሎናል። ወደ ቅመማችን ስለተመለስክ ደስ ብሎናል። እንግዲህ እኛ የምትቆይ መስሎን ነበረ። ያው እሱ እኔም ራሱ የሚቆይ መስሎኝ ነበረ። እናንተ የሚቆይ አልመሰላችሁም ነበረ? ዛሬ ቪዲዮ የሚሰራ መስሏችሁ ነበር? እንዴት ነበር? እንዴት ጠብቃችሁ ነበር? እስቲ በ comment ኦቻችሁ ላይ እስቲ ያስታውቁልንና ያው ሀሳባችሁን አጋሩኝ እስቲ። እኔንም ማበረታታታችሁን አትርሱ። እንግዲህ subscribe እያደረጋችሁ፣ like፣ share እያደረጋችሁኝ አበረታቱኝ። ጉዞ ወደፊት አድርጉኝ እስቲ፣ አብርቱኝ እስቲ የሀገሬ ልጆች፣ ውድ ውድ የሆናችሁ ምርጥ የሆናችሁ የሀገሬ ልጆች አላችሁና እስቲ እያበረታቱኝ እያበረታታችሁኝ እኔንም ገፋ ገፋ አድርጉኝ እላችኋለሁ። የኔ ምርጥ ውድ ቤተሰቦቼ፣ ውድ እህት ወንድሞቼ ያላችሁልኝ። እሺ ብሩኬ እንኳን ደህና መጣ፣ ሰላም ብለን
ዛሬ መጥቻለሁኝ፣ አዲስ አበባ መጥቻለሁ።
እንኳን በሰላም መጣ።
መጥቻለሁኝ፣ አዲስ አበባ መጥቻለሁ።
ብለናል።
አንድ ቀን ነው ያደርኩትኝ። ከዛ ሀብቴ ነው መሰለኝ ወይ የሆነ ሰው ነው መሰለኝ ለሙሻ እንትን ብሏት ለምን አትሄድም አለችኝ። አይ ትንሽ እኮ እዚህ ልቆይ ምናምን ያሉት ልጆች ልጅ
አይደለም እንዴ ያሉ አለች።
ዘፋኙ ሰላም እንዴት ናችሁም? ብቻችሁን ያላችሁ ይመስላችኋል። እና ያ ነገር ሴጣኒውን ምኑን አላውቅም፣ ግን ስታስቡ በጣም ብዙ ሰው አለ በዙሪያችሁ እና ሁላችሁም በጣም ብዙ ሰው አላችሁ። ያው ሰው አለንም ስንል በጣም እንደዚህ
ብዙ ሰው አለ፣ ብዙ ሰው አለ። እውነት ቅመሟ መታለች። Wow አምሮባታል። የኔ ቆንጆ የኔ እናት በቃ እሱ ጋር ልትደርስ ይኸው እየከነፈች ነው። የኔ ቆንጆ የኔ እናት ይኸው እንግዲህ ከሚወዱት ሰው ተለይቶ ከባድ ነው የምር።
ሞናሊዛ ነሽ። አለ ዘፋኙ። ሰላም እንዴት ነሽ? ደህና ነሽ?
እንዴት እንዴት መጣ?
ምን ነው እንዴት ሊሆን ይችላል?
እንዴት ሊሆን ቻለ እያለች
ፈታ ፈታ ባይጨነቅ
እንዴት ሊሆን ቻለ? እንዴት መጣህ? እኔ እኮ ትቆያለህ ብዬ ነበር የጠበቅኩት። እንዴት መጣህ? እንዴት ሊሆን ቻለ እያለች ነው። በጣም ነው የሚገርመው የምር እና በጣም ይገርማል። Wow የምር።
የምትረሺው በር የለም። እሺ ለመክፈት ኧረ ደህና ነሽ?
እድሜ ላንተ።
ትላንትና አስባችሁታል? ትላንትና አይታችሁታል። በቃ እሱን ቻው ብላ በሩን የሚከፈተውን part አላወቀችም እና ረስታ እንትን እያለች ነበር። የኔ እናት ከባድ እኮ ነው። ሰው ተለማምዳችሁ ከሰው መለያየት እኮ በጣም ከባድ ነው። በጣም ነው የሚከብደው። የኔ እናት አንፈርድብሽም እናትዬ። የኔ ቅመም።
እንዴት አደርሽ? አንድ ቀኑ እንዴት አለፈልሽ?
ወይኔ በጣም ጨንቅ ነበር። የምትመጣ ግን አልጠበቅኩም ጭራሽ። ሌላ ሰው ነው እኮ የደወለልኝ።
ሲጀመር አልሄድኩም እኮ አውቄ ነው።
ኧረ እባክህ።
የምር አውቄ ነው አልሄድኩም። እኔ ታውቂያለሽ፣ እስቲ I mean አንቺ ብቻ ነው prank ማድረግ ምናምን እንትን የምትይው፣ ግን reality ላደርጋት ብዬ ቀረው።
አይ።
እሺ አውቄ ነው አልሄድኩም።
አይ አይ።
አለች ቤት ሙሽም አለች።
እስኪ ጌታ
ጠይቂው። የለችም።
ማርያምን በል።
ማለት አለች።
ማለልኝ
አለች አልኩኝ። ሴትዮ ምንድን ነው በሆኖ ባልሆኖ ነው የምለው?
እንዴ? እሷ እዚህ አልቀመጥም ብላለች እኮ ጨንቋታል።
ኧረ አለች። እኔ አውቄ ነው አንድ ቀን ሙሉ የጠፋሁት አውቄ ነው።
ኧረ በስመ አብ በጣም ግፈኛ ነህ ግን እውነት ላለቅስ ምንም አልቀረኝም ነበርኩ።
የምርሽን ነው?
ጨንቆኝ ነበር በቃ በስመ አብ።
በስመ አብ ወወልድ መንፈስ ቅዱስ። አንተ አሁን እዚህ ጋር መጥተህ prank ትሰራታለህ። እንኳን መጣ ብለህ ደስ ብሏት እያለች አልሄድኩም ብሎ prank ሰራት። በጣም ነው የሚገርመው። ኧረ ሙሽዬም ቤት ነው ያለችው፣ እኔም አልሄድኩም አለሁኝ እና prank ላረግሽ ነበረ አለች። እሷም እኮ የሆነ አቅማመች እና እንዴ እኔ እኮ ፎቶ እየሄደን ነው ምናምን ተብሎ እኮ ፎቶ ተልኮልኛል ምናምን አለች። እንግዲህ ያው አሳመናት ማለት ነው። እና በጣም ነው የሚገርመው። በጣም አሪፍ ጊዜ ነበረ። በጣም ደስ ስላለ እኔ በጣም ነው ደስ የሚለው።
ማድረግ አልነበረብኝ።
አንደኛ አልነቃውም፣ ደንግጬ ነው በስነ ስርዓት ራሱ ነቅቻለሁ እኮ ግን እያሰብኩ ያለሁት ሀሳብ በቃ እኔ እንጃ በስመ አብ ብዙ ነገር ደንግጬ ነበረ። ከዛ ደግሞ አንተ መሄድህም አሳስቦኛል። ጭራሽ ደግሞ በቃ የሆነ እዛ ከሄድክ ሲጀመር እንደማትመጣ አውቃለሁ። ስላልሄድክ ደስ ብሎኛል።
አይ አሁንማ ከሄድን በሰፊው ነው። እሺ እዛ ቢያንስ አንድ ወር ቆይ፣ አንድ ወር።
ቡታጅራ
አይ አሁንማ ከሄድን ያው በዓል አክብረን ዋናው ነገር ከ family ጋር እናከብራለን። ቶሎ ነው የምንመጣው። ምንም ያስቆየን ነገር የለም። የዛኔ እኮ የቆየነው አንድ ወር ከምናምን ሰርግ ምናምን ስላለ እዚህ ያሉ
አዎ ያኔማ ሰርግ
እንግዲህ ከዚህ በኋላ የምንሄደው ለበዓል ነው። በዓል ሄደን ቶሎ ነው የምንመጣው ብሏል ማለት ነው ብሩኬ። እና ከዚህ በኋላ አትሄድም ብላ እሷም
ትገቢ ብዬሽ ነበረ።
አዎ
የሚያስታውሽሽ ነው። ቃል የማከብር ሰው ነኝ እንዴ! እንቅልፍ ነሳኝ እኮ።
በቃ ሌላ ሀገር ወስድሻለሁ ምናምን እንግዲህ
እኔማ መች ተጣላሁሽ? እኔ እኮ አልተጣላሁሽ፣ ምን አላልኩሽ።
ጠንበለል ነው የደወለ።
በቢጃማ አትወጪም
እንዴ? አንተ ጋር ሲሆን ብቻ ልዘንጥ።
አሀ በቢጃማ አትመጭም ወይ? እንዴት ዘንጠሽ መጣሽ? አይ ጉድ ነው። እሷም ራሱ ነካከችው። እኔ እኮ ሌላ ሰው ለማግኘት ብዬ ነው እንዲህ ዘንጬ የወጣሁት። አንተ ቡታጅራ ሄደሃል ብዬ እኔ ሌላ ሰው ለማግኘት ነበር እንደዚህ ሆኜ የወጣሁት አለች። እንዴት ዘንጠሽ ትመጫለሽ? በቢጃማ አትመጭም ወይ አላት። የሚገርም ነው እንግዲህ።
ይኸው ስነ ስርዓት ተከብረሽ ሰብሰብ ብለሽ ኑሪ።
አውቄ ነው።
ኧረ ረዘዘ ምንም ራስሽ ነሽ ያመጣሽው ጥያቄ ምልክት።
አውቄ
ጉዞውንም ትቼዋለሁ።
እንዴ
ምን ማባ ያለሽ እንደዚህ ራስሽ እኮ ነሽ ያወራሽው።
ተሳስቼ ነው ቀባጥራለሁ። አንዳንዴ ሌላ ጣቢያ ስባለሁ ችግር አለብኝ።
ሰማሽም?
ኧረ እንሄዳለን ጉዞ።
አንሄድም። ምን አይደለማ፣ መጣራት ፋይል መጣራት አለበት አይደለ?
እንተረቅ።
በእናቴ በእናቴ ምን
እንታረቅ።
እኔማ መች ተጣላሁሽ? እኔ እኮ አልተጣላሁሽ፣ ምን አላልኩሽ። እኔ አልተጣላሁሽም። ስሚ፣ እኔ አልተጣላሁሽም እኮ ግን ነገሩን
እኔ አውቄ ስቀልድ ነው እንጂ እኔ አጋጣሚ ያው ማንም ሰው ይቅጠራችሁ ራሳችሁን መጠበቅ ግዴታ ነው። ፏ ልበል ብዬ ነው ፏ ያልኩት ማለት ነው።
ፉስ ፏፉ ነው ቀልድ ያለሽ።
ፉ
ኧረ
እና ስለመጣ ብቻ ደስ ብሎኛል። በቃ ትናንት ቀንም ሙሉ ብቻዬን ዋልኩኝ። እውነት እናንተ
እኔም ማረጋትን ማቀው ሲጀመር እንደዚህ ሆነሽ ማወጫ ያለሽ፣ እንደዚህ ሆነሽ ማወጫ ያለሽ ምን እንዳለ
አንዴ እግዚአብሔር እንዴ
ምን እንዲህ ምናምን አትበይ፣ እንዲህ ምናምን አትበይ።
ስላማረብኝ እንደው አምሮብሻል ነው ልትለኝ
አይደለም ሳስበው ልክ ናት። ሰው ሲጠራሽ ነዋ ኒኮል ምን ይሄ
በገዛ እጄ
እኔ አላሰብኩትም፣ normal ነው ብዬ ነበር። ግን ሳስበው ሳስበው
ወይኔ ጉዳላ እንግዲህ ጸጉሯን እያበላሻ ነው። አንቺ ለምን እንደዚህ ሆነሽ ትወጫለሽ? በቃ አላት እንግዲህ። አይ ይገርማል፣ ይገርማል፣ ይገርማል። የሀይሚና የብሩኬ ፍቅር በጣም ይለያል። እንግዲህ ያዝልቃችሁ፣ ያዝልቃችሁ። እኛ በጸሎት እናግዛችኋለን። ወደፊት ነው በቃ ያዝልቃችሁ ነው የምለው። እኔ እንግዲህ ምንም ምለው ነገር የለም። ያዝልቃችሁ። በጣም ፈታ ብያለሁ፣ ግን ተዝናንቻለሁ።
ሳዳምጠው ውስጤን
ነዘነዘ አይደል?
ኃጢአት ሰርተናልና ይቅር በለን። አዎ።
አሜን። በሰላም በተለይ ደግሞ ቶሎ ስለላክሽ የምር እኔ በጣም ውለታሽ አለብኝ ስመጣ
እና በእግርሽ ነው እንዴ የምተኛው እንጂ?
እኔ ይሄ part ነበር በጣም ያሰቀኝ። የሚገርመኝ እንደ ሞዴል ሂጂ ብሎ።
አልሄዳትም። ምን ሂጂ። ማርያምን አልስቅም፣ ማርያምን አልስቅም። አትሄጂም?
በቃ ሞዴል ይሄ አይደል እንዴ?
ደስታዬ ከመረ እንደ ድንጋይ ክብር ዓለም ሌላ መስሎኝ ብዙ ብዙ ስመኝ ዓለም ሌላ
Wow፣ የምሬን ነው የምላችሁ። በጣም አታምርም? Wow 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 wow! በጣም ነው የምታምረው። በጣም ነው ደስ የምትለው። እንግዲህ እንደ ሞዴል ተራመጂ አላት እኮ፣ እንደ ሞዴል ተራመጂ እስቲ፣ እንደ ሞዴል ተራመጂ አላት እና በጣም ደስ ይላል። በጣም አሪፍ ቆይታ ነበረን። ውድ ቤተሰቦቻችን እንግዲህ like፣ share፣ subscribe እያደረጋችሁኝ አበረታቱ። እኔንም ሀሳብ አስተያየታችሁን በ comment ኦቻችሁ ላይ አስቀምጡልኝ እላችኋለሁ። እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ።